አርዕስተ ዜና። መረጃን ሰንዶ የመያዝ ችግርና የቴክኖሎጂ ውስንነት በጥናትና ምርምር ስራዎች ላይ እንቅፋት ሊፈጥሩ ይችላሉ ሲል የፖሊሲ ጥናት ኢንስቲትዩት አስታወቀ። የውጭ ምንዛሬ ፍላጎትን ለማሟላት ወደ ውጭ የሚላኩ ምርቶች ላይ ትኩረት ተደርጎ መሰራት እንዳለበት ተጠቆመ። ከውጭ ህንድ ከሩሲያ ተጨማሪ ነዳጅ በመግዛቷ ቀደም ሲል በነበረው 25% ቀረጥ ላይ ተጨማሪ የ25% ታሪፍ ተጣለባት። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብሮን ይቆያል። እስከ ዜናዎቻችን ማብቂያ አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። መረጃን ሰንዶ የመያዝ ችግርና የቴክኖሎጂ ውስንነት በጥናትና ምርምር ስራዎች ላይ እንቅፋት ሊፈጥሩ ይችላሉ ሲል የፖሊሲ ጥናት ኢንስቲትዩት አስታወቀ። ተቋሙ በአሁኑ ወቅት 36 ያህል ጥናቶችን እያካሄደ መሆኑን ገልጿል። ዮሐንስ ተስፋ።
እንደ ሀገር ያለው ሰነዶችን በወጉ ሰንዶ የመያዝ ችግር፣ ተቋማት መረጃ ለመስጠት ፈቃደኛ አለመሆናቸውና የመሳሰሉት በጥናትና ምርምር ስራዎች ላይ እንቅፋት እየፈጠሩ እንደሆነ የከፍተኛ ትምህርት ተቋማትን ጨምሮ በጥናትና ምርምር ላይ በሚሳተፉ ተቋማት ዘንድ ሲነሳ ይሰማል። የኢትዮጵያ ፖሊሲ ጥናት ኢንስቲትዩትም እነኚህ ጉዳዮች የጥናት ስራዎችን በአግባቡ እንዳያከናውኑ ማነቆ ከሆኑባቸው ተቋማት አንዱ መሆኑን የተቋሙ ምክትል ዋና ዳይሬክተር ከሰሞኑ ከሚዲያዎች ጋር ባደረጉት ቆይታ ተናግረው ነበር። ኢሳት ነጻ የህዝብ ሚዲያም ያነሳችኋቸው ተግዳሮቶች በስራችሁ ላይ ምን አይነት እንቅፋት ፈጠሩባችሁ? መረጃዎችን በሚፈለገው ልክ ያላገኛችሁትስ ከምን የተነሳ ነው? ሲል የኢንስቲትዩቱን የህዝብ ግንኙነት ስራ አስፈጻሚ አቶ ሲሳይ ጥላሁንን ጠይቋል። አቶ ሲሳይ ፖሊሲዎችን በሚመለከት ኢንስቲትዩቱ በርካታ ጥናትና ምርምሮችን በማድረግ ከፍተኛ አስተዋጽኦ እያበረከተ ስለመሆኑ የነገሩን ሲሆን፣ ይሁን እንጂ ጥናትና ምርምሮች ያለበቂ መረጃዎችና ሰነዶች የማይከወኑ በመሆናቸው ለጥናቱ ግብዓት የሚሆኑ መረጃዎችን ከተቋማት ለማግኘት ሲሞክሩ መረጃዎችን በአግባቡ ያለመሰነድ ነገር እንደሚያጋጥማቸው ተናግረዋል።
መረጃን ለመስጠት ካለመፈለግ የመነጨ ሳይሆን ያው እንደ ሀገር መረጃዎችን ከማደራጀት አንጻር ያሉ ውስንነቶች ይኖራሉ። ከዛ ጋር ሊያያዙ ይችላል እንጂ መረጃን ላለመስጠት የመፈለግ አዝማሚያዎች አይደሉም ብዬ ነው የማስበው። እንደ ተቋምም እንደዛ አይነት ግምገማ ነው። ምክንያቱም ያው ይሄ ከቴክኖሎጂ ጋር ያለን መዛመድ ግን አንዳንድ ጊዜ ስራዎች የሚሰሩና መረጃ ካለመያዝ አንጻር እንዲህ እንዲህ አይነት ክፍተቶች ይኖራሉ። Accountability ጋር በተያያዘ መረጃዎችን አደራጅቶ ከማስቀመጥ አንጻር ከሱ ከሱ ጋር የሚመነጩ ናቸው።
በሌላ በኩል የምርምርና ጥናት ስራዎችን ለማከናወን ከፍተኛ መዋለ ነዋይ ከመጠየቁ አንጻር ተቋሙ መንግስት ከሚበጅትለት በጀት ውጪ ዓለም አቀፍ የጥናት ስራዎች ላይ በመወዳደር ሀብት ለማሰባሰብ እንደሚሞክር የተናገሩት የህዝብ ግንኙነት ስራ አስፈጻሚው ይህን ብለዋል።
እንደ ሀገር ካለን ሀብት ላይ ነው ለጥናትና ምርምር በጀት የሚፈሰው። ይሄ almost በጥቅል ስናይ በቂ ነው ባይባልም መንግስት ካለው ሀብት ላይ ተቋሙንም ይደግፋል። እንዲሁም ለአስፈጻሚ ተቋማት ጭምር ስራዎቻቸውን በጥናትና ምርምር እንዲደገፉ በጀት ይበጅታል። So ይሄ ያው ከእድገት ጋር የሚያያዝ ሌሎች ሀገሮች ላይ ብናይ በዩኒቨርሲቲዎች በባለ ሀብቶች የሚደረጉ ድጋፎች አሉ። እኛ ደግሞ ያላደገ ሀገር ስለሆነ መንግስት ይሄ ስራ በጣም ያስፈልገኛል፣ ለእድገት በጣም ወሳኝ ነው፣ በጥናት ገለልተኛ በሆነ መንገድ ምክረ ሀሳቦች መኖራቸው ለሚፈጽማቸው ስራዎች ውጤታማነት ትልቅ እገዛ ያደርጋል። ይህም በመረዳት መንግስት ካለው ውስን በጀት ላይ ድጋፍ ያደርጋል።
ግጭት ካለባቸው አካባቢዎች አንጻር ተቋማችሁን የገጠመው እክል ይኖር ይሆን የሚለው ሌላኛው ጥያቄያችን ነበር። በዚህም ተቋሙ በአሁኑ ወቅት ምንም አይነት ችግር እያጋጠመው እንዳልሆነ ገልጿል።
አሁን ባለው ሁኔታ በርካታ መሻሻሎች አሉ። ያው የማይካድ ነው። ለጥናትና ምርምር ምቹ ያልሆኑ ነገሮች ነበሩ። ግን አሁን በጣም በጥሩ በሚባል ደረጃ መሻሻሎች የታዩበትና ኢንስቲትዩቱ በጣም ውስን የሚባሉ አካባቢዎች ላይ የገጠሙትን ችግር በሌሎች አማራጮች ጥናትና ምርምሮችን ለማካሄድ ጥረት አድርጓል። አንዱ እዛው አካባቢ ላይ ባሉ ወጣቶች አማካኝነት መረጃዎች እንዲሰበሰቡ የማድረግ ስራዎችን እንጠቀም ነበር።
ታዲያ እነኚህ ከላይ የተጠቀሱ ጉዳዮች ተቋሙን ምን አሳጡት? አቶ ሲሳይ ምላሽ አላቸው።
አሁን ባለው ሁኔታ ምንም አይነት መስተጓጎል የሚባል ነገር የለም። ምናልባት ወደ 2014 15 አካባቢ ላይ ምናልባት መረጃ ከመሰብሰብ አንጻር የማዘግየት እንዲህ አይነት ሁኔታዎች ገጥመውናል። ከዛ ውጪ ይሄ ነው የሚባል ነገር የለም።
የኢንስቲትዩቱ ምክትል ዋና ዳይሬክተር አቶ ተፈሪ ጥያሩ ከሸገር ራዲዮ ጋር ሰሞኑን በነበራቸው ቆይታ አሉብን ካሏቸው ችግሮች መካከል የተቋማት መረጃ ለመስጠት ፈቃደኛ አለመሆን፣ ጥናቶችን ለመከወኛ የሚሆን የገንዘብ እጥረት መኖርና አሁንም በሀገሪቱ የሚስተዋለው የጸጥታ ችግር ይገኙበታል። ይህን ዜና ስናጠናቅር ሸገር ራዲዮን በዋቢነት ተጠቅመናል።
የውጭ ምንዛሬ ፍላጎትን ለማሟላት ወደ ውጭ የሚላኩ ምርቶች ላይ ትኩረት ተደርጎ መሰራት እንዳለበት ተጠቆመ። በተያያዘ ሬሚታንስን ለመጨመር በቴክኖሎጂ የታገዘ የሐዋላ ማስተላለፊያን ከማበልጸግ በዘለለ የጥቁር ምንዛሬ ገበያን መቆጣጠር እንደሚገባ የምጣኔ ሀብት ባለሙያዎች አስታውቀዋል። መሳይ ገዛሀኝ ተጨማሪ አላት።
የውጭ ምንዛሪ ፍሰት በሚፈለገው ደረጃ እንዲደርስ በባንኮች በኩል የተሰሩ ስራዎች አጥጋቢ እንዳልሆኑ የብሔራዊ ባንክ ገልጿል። ዋነኛ ምክንያቱ ደግሞ ባንኮች ለላኪዎችና ተቀባዮች አመቺ የሆነ የዲጂታል remittance አማራጭ ስለሌላቸው መሆኑ ተነግሯል። የውጭ ምንዛሪ ፍሰት በሚፈለገው ልክና በህጋዊ መንገድ ወደ ሀገር እንዲገባ ምን መደረግ አለበት ሲል ኢሳት የምጣኔ ሀብት ባለሙያዎችን አነጋግሯል። ፍሰቱን ለማረጋጋት ቁጥጥር ከማድረግ ባሻገር የውጭ ምንዛሪ ከጥቁር ገበያ ጋር ብቻ ሳይሆን ባለው የቀን ገበያ እንዲሳፈፍ ማድረግ ያስፈልጋል ያሉት የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ ናቸው።
ጥቁር ገበያው ጋር ዝም ብሎ ውድድር ከተያዘ የ official ዋጋው እየጨመረ በሄደ ቁጥር ገበያም እየጨመረ ነው። ሁለተኛ ብሔራዊ ባንክም አሁን ጥሩ እርምጃ እየወሰደ ነው ያለው። እነዚህን በጥቁር ገበያ የሚሰሩ probably የኢኮኖሚ ችግሮችን ለማምጣት በሀገሪቱ ላይ በውጭ ኃይሎች የሚደገፉ ሰው ድርጅቶች ሊኖሩ ይችላሉ። እየተደጎሙ የሚሰሩ የብርን ዋጋ ለማዳከም፣ ኢኮኖሚ ቀውስ ለመፍጠር እና እነሱ ተከታትሎ በ financial intelligence ማግኘት። Remittance ለማሳደግ ግን ይሄ በህገወጥ በኩል በመንገድ የሚመጣውን እዛ አስቀምጡልኝ እዚህ ልክፈልላችሁ የሚለውን እሱን ማስቀረት መቻል፣ ገንዘቡ በጥቁር ገበያው ደረጃ ብቻ ሳይሆን ባለው የቀን ዋጋ እንዲንሳፈፍ ከተደረገ የኢትዮጵያ ብር ከውጭ ምንዛሪ ጋር ጥቁር ገበያ ሊሄድ የሚችልበት ምንም ምክንያት የለም። የሚልኩበት መንገድ ነው። እነዚህን ነገሮች ህግ የማስከበር ሁኔታውን፣ information የማግኘት ሁኔታውን ከሲቪል ማህበረሰብና ከሚዲያው ጋር፣ investigative media ጋር አብሮ ሊሰሩ የሚችሉበት መንገድ ነው መፈጠር ያለው።
የውጭ ምንዛሬ ፍሰትን በሚፈለገው ልክ ለማግኘት በቴክኖሎጂ የታገዘ ቀላል የሐዋላ ማስተላለፊያ አማራጭን ከመጠቀም በተጨማሪ በህጋዊ መንገድ ምንዛሬ የሚያደርጉትን ማበረታታት እንደሚያስፈልግ ያነሱት ሌላኛው የምጣኔ ሀብት ባለሙያ እንዳይላሉ ሰለሞን ናቸው።
Black market ኡ ላይ ያለው margin እና official market ኡ ላይ ያለው margin ልዩነት ስላለው ነው። እሱን advantage መውሰድ ስለሚፈልግ ነው። ግን ቴክኖሎጂ መዘመኑ አንድ ሆኖ ግን still ችግሩን ይቀርፋል ማለት ግን አይደለም። ምክንያቱም black market ኡ ላይ ያለው ወይ የጥቁር ገበያው ላይ ያለው ምንዛሬ official exchange rate ወይ official market ኡ ላይ ካለው ምንዛሬ ስለሚበልጥ ማለት ነው። ሰዎቹ በዛ መንገድ በ formal ጠብቀው የሚልኩ ሰዎች ምን ያክል transaction ይፈጽማሉ? እነሱ ሰዎች rewarding ማድረግ የተለየ margin ወይ የተለየ advantage እንዲኖራቸው ልታደርጊ ትችላለች። ለምሳሌ ወይ እቃ የሚልኩ ወይ እቃ የሚያስገቡ ምናምን ከሆነ ወይ ደግሞ ወይ LC ጋር relation ያላቸው ከሆነ ሰዎችን በሆነ አይነት mechanism reward ማድረግ ያስፈልጋል እንጂ ለሚልኩት ዶላር ብቻ exact ምንዛሬውን እየሰጠሻቸው ሁሌ በዛ መንገድ እንዲልኩ አታደርጊም። ለምሳሌ ሰዎቹ black market ኡን የሚመርጡት black market ኡ ላይ ያለው margin እና official market ኡ ላይ ያለው margin ልዩነት ስላለው ነው።
የውጭ ምንዛሬ ፍላጎትን ለማሟላት ወደ ውጭ የሚላኩ ምርቶች ላይ ትኩረት ተደርጎ መሰራት እንዳለበት ባለሙያዎቹ ጠቁመዋል።
የውጭ ምንዛሪውን ለማሻሻል ኤክስፖርታችንን መጨመር፣ import ኣችንን import የምናደርገው ነገር በሀገር ውስጥ ሴቶች መተካት፣ ከዛ ሌላ ግን ያው እርዳታና ብድር ነው። ዋናው ነገር ምንድነው? Import ኡን እዚህ መተካት የምንችልበትና ኤክስፖርታችንን መጨመር ነው። የውጭ ንግድ ሚዛናችን መስተካከል ይኖርበታል። ኤክስፖርት የምናደርገውና import የምናደርጋቸው ነገሮች ሁሉ ሊሆኑ የሚችሉበት መንገድ ነው መፈጠር ያለበት።
አንደኛ control mechanism ኡ፣ ለምሳሌ ይሄ black market ላይ involve የሚያደርጉት መንግስት እንደሚለው ነጋዴዎች ወይ purely አቡዳቢ ወይ ደግሞ UAE ያሉ ሰዎች ብቻ፣ እሱም ብቻ ሳይሆን ሀገር ውስጥ ማን ነው participate እያደረገ ያለው? Officially ብሔራዊ ባንክ ወይ ብሔራዊ አካባቢ ነው ስለ black market የሚወራው። ዶላር የምትጠየቂው እዛ አካባቢ stage ነው የምፈልገው የሚባለው። Really participate እያደረገ ያለውስ ማን ነው? አንድ እሱ ነው። ሁለት አሁን ያለው የውጭ ምንዛሬ የምናድግበት ወይ የምናገኝበት መንገድ basically ምንድን ነው? Of course ብድር አለ፣ የ IMF ብድር። ከዚህ ውጭ ደግሞ export diversification ያስፈልጋል። የውጭ ምንዛሬውን መንግስት በራሱ diversify ማድረግ እና ማሳደግ ያስፈልጋል።
የተሻለ አቅም ሲኖርሽ ያኔ market ኡን regulate ማድረግ ትችያለሽ። እንደፈለገሽ manipulate ታደርጊያለሽ። ብሔራዊ ባንክ ባለፉት 2-3 ጊዜ ጨረታ በእንደዚህ አይነት መንገድ ለመግታት አቅም መፍጠር መቻል አለብሽ። ይህን አቅም የምትፈጥሪው more export diversify ማድረግ ነው። Import የምታደርጊውን ነገር limit ማድረግ ነው።
ሁሉም ባንኮች ተወዳዳሪ ዋጋ ከመስጠት በተጨማሪ ለላኪዎችና ለተቀባዮች ቀላልና ግልጽ የሆነ የኋላ ማስተላለፊያ አማራጮችን ማበልጸግ እንደሚገባቸው ተጠቁሟል።
የመንግስት ሰራተኞች የደሞዝ ጭማሪን ተከትሎ ነጋዴዎች ያልተገባ የዋጋ ጭማሪ እንዳያደርጉ የሚደረገውን ቁጥጥር አጠናክሮ መቀጠል ይገባል ተባለ። ያልተገባ የዋጋ ጭማሪ እንዳይደረግ ቅድሚያ ግንዛቤ መፍጠር እንደሚያስፈልግ የምጣኔ ሀብት ባለሙያዎች ገልጸዋል። መሰረት ባዩ።
መንግስት የሰራተኞችን የኑሮ ጫና ለማቃለል ከመጪው መስከረም ወር ጀምሮ የደሞዝ ጭማሪ ሊያደርግ መሆኑን መግለጹ ይታወሳል። በመሆኑም የደሞዝ ጭማሪውን ተከትሎ ነጋዴዎች ያልተገባ የዋጋ ጭማሪ እንዳያደርጉ ምን መደረግ አለበት ሲል ኢሳት የምጣኔ ሀብት ባለሙያዎችን ጠይቋል። የምጣኔ ሀብት ባለሙያው መሐመድ ጋዳፊ እንዳሉትም የተደረገው የደሞዝ ጭማሪ መልካም መሆኑን አንስተው ጭማሪውን ምክንያት በማድረግ ነጋዴዎች ያልተገባ የዋጋ ጭማሪ እንዳያደርጉ ቅድሚያ ለነጋዴው የህብረተሰብ ክፍል ግንዛቤ መፍጠር ያስፈልጋል ብለዋል። በግብይት ስርዓቱ ላይ የሚደረገውን ቁጥጥርም አጠናክሮ በመቀጠል ህገወጥ ነጋዴዎች ሲስተዋሉ እርምጃ መውሰድ ይገባል ሲሉ ተናግረዋል።
ተከፋይነቱ ከወር በኋላ ስለሆነ አሁን አስቀድሞ የሚመጣው አደጋ ይዞ እየመጣ መሆኑ ተገንዝቦ አጠቃላይ የነጋዴው ማህበረሰብንም ያለውን ትምህርት መስጠት ያስፈልጋል። ከዛ ደግሞ ያው ፈጦ የመጣ ነገር ካለ ለራሱ ለማህበረሰቡ ሲባል የመከላከል እርምጃ መወሰድ አለበት። እንደው ዝም ብሎ አልቆጣጠረውም ብሎም እንደው ሳይሞክሩ መቅረት ባይሆን የሾለከው ይሽሎክ፣ ከቁጥጥር ውጭ ሆነው ይሄድ፣ ግን ሊቆጣጠር የሚችለውን ነገር መቆጣጠር፣ circular በሆነ ነገር መመሪያዎችን ማውረድ፣ ያንን የተላለፈ ደግሞ ያው ሂደቱን ጠብቆ በሚወስደው እርምጃ መውሰድ ነው የሚያስፈልገው።
ሌላኛው የምጣኔ ሀብት ባለሙያ ዘሪሁን ጴጥሮስ በበኩላቸው የገበያ ስርዓቱ የተረጋጋ እንዲሆን ለማድረግ መንግስት የምርት አቅርቦት ላይ በትኩረት ሊሰራ ይገባል ብለዋል። ከዚህ በተጨማሪም የቅዳሜና እሁድ ገበያዎችን በማስፋት ዜጎች በተመጣጣኝ ዋጋ ምርቶችን እንዲያገኙ ማድረግ ተገቢ ነው ሲሉ ያስረዳሉ።
ሰዎች የትኛው area ላይ ነው ትልቅ ወጪያቸውን እያወጡ ያሉት፣ spend እያደረጉ ያሉት የሚለውን በታሳቢነት መንግስት ቢሰራው ከምንም በላይ የዋጋውን መረጋጋት ሊያመጣ ይችላል። ከዛ ውጭ ግን በዚህኛው ኪስሽ አስገብተሽ በዛኛው ኪስሽ ማውጣት ነውና በምንም አንቺ ጋር አያርፍም ገንዘቡ። የሚመጣው ገንዘብ ተመልሶ እንደሚወጣ እንደሚሄድ ይታወቃል። ስለዚህ ይህን ኢኮኖሚውን ወይም የሰውን ኑሮ ያረጋጋል ብሎ ለመውሰድ ትንሽ ያስቸግራል። በመሰረታዊነት ቀደም ተብሎ አሁን እየተወሰዱ ያሉ እርምጃዎች ያው ይበል የሚያሰኝ ናቸው። ቅዳሜና እሁድ ገበያዎች ወይም Sunday market ኦች፣ እነዚህ የተለያዩ የሸቀጣሸቀጥ ምርቶች የሚሸጡባቸው እንትኖችን አጠናክሮ መሄድ ነው። ያው ማህበረሰቡ አብዛኛው የሚጠቀመው እነዛ ላይ ስለሆነ እነዛን አጠናክሮ ከሄደ፣ በተወሰነ መንገድ ደግሞ የዋጋ ቁጥጥሮችን በየተቋማቱ ወይም አገልግሎት በሚሰጡበት ጊዜያዊ ቁጥጥር ብቻ መደረጉ ትንሽ ጉዳት አለውና ዘላቂነት ያለው ቁጥጥር ማድረግ ቢቻል፣ እርምጃዎች ደግሞ ይሄ ናቸው ብሎ መውሰድና ማሳየት፣ ህዝቡ መማሪያ የሚሆንበትን መንገድ መፍጠር ያረጋጋዋል፣ ይፈታዋል ችግሩን ሳይሆን በተወሰነ መንገድ ያረጋጋዋል ብለን መውሰድ እንችላለን።
የንግድ ስርዓቱ የተረጋጋ እንዳይሆን በሚያደርጉ ነጋዴዎች ላይ ጥብቅ የሆነ ቁጥጥር በማድረግ በህገወጥ ተግባር የተሰማሩ ነጋዴዎች ሲገኙ ደግሞ አስተማሪ የሆነ እርምጃ መውሰድ እንደሚገባ ተጠቁሟል።
የግንባታ ስራዎችን በተመለከተ በየጊዜው የሚወጡ መመሪያዎች በስራዎቻቸው ላይ ችግር እየፈጠረባቸው መሆኑን ተገልጋዮች ገለጹ። የአገልግሎት አሰጣጡን በቴክኖሎጂ የታገዘ ለማድረግ እየተሰራ መሆኑን የየካ ክፍለ ከተማ ግንባታ ፍቃድና ቁጥጥር ጽሕፈት ቤት አስታውቋል። ሸሪፍ ኢማም ተጨማሪ አለው።
የየካ ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት የግንባታ ፈቃድና ዋጋ ግምት አገልግሎት፣ የህንፃ መጠቀሚያና ግንባታ ክትትልና ቁጥጥር አገልግሎትና የውጭ ማስታወቂያ ፈቃድ አሰጣጥና ክትትል አገልግሎት ይሰጣል። ኢሳት ነጻ የህዝብ ሚዲያ የጽሕፈት ቤቱን አገልግሎት አሰጣጥ በተመለከተ ተገልጋዮችን አነጋግሯል። ተገልጋዮች በሰጡ ምላሽ ጽሕፈት ቤቱ በአገልግሎት አሰጣጡ ፈጣንና ቀልጣፋ መሆኑን ገልጸው በየጊዜው የሚወጡ መመሪያዎች ግን በስራዎቻቸው ላይ ችግር እንደፈጠረባቸው ተናግረዋል።
ካርታ ክፍፍል ነበረ የውርስና አሁን ተከፋፍለን ጨርሰናል። ከተከፋፈልን በመሐንዲስ ግን ቤቱ በር ለመውጣት ስለምንፈልግ ስታንዳርድ የጠበቀ ቤት ነው። ስለዚህ በር ብቻ ለመውጣት ነው የሚጠበቅብን። ለሁለት ስለተካፈለ በዚህ በር አላቸው፣ በዚህ በር የለንምና ተባበሩን ስላቸው እሺ ብለው በጣም አሪፍ ናቸው፣ ተቀባብሎኛል። ምንም አላቆይብኝም።
አገልግሎት አሰጣጣቸው እስካሁን ድረስ ጥሩ ነው፣ ዘመናዊ ነው። እስከመጣሁበት ሰዓት ድረስ ቅርብ ጊዜ ነው፣ አጭር ሰዓት ነው፣ አጭር ጊዜ ነው።
ግን አሁን ምንድነው የዚህ ጋ ያየሁት ችግር የመመሪያዎች መለዋወጥ፣ በዛ መመሪያዎች ላይ ሰራተኛው comfort ሆኖ አለመስራት፣ በየጊዜው የሚለዋወጡ መመሪያዎች አሉ። የመሬት ነክን በተመለከተ በዛ ምክንያት ነው እንጂ እስካሁን እኔ ምንም የሚያጋጥመኝ ነገር የለም። ለምሳሌ እኔ ground plus 5 ቤት ለመስራት አስበን መመሪያ ተለውጦ በዚህ በተራራማ ቦታዎች ላይ ከመንገድ 10 ሜትር ያለውን ስፋት እስከ ground plus 2 ነው በዚህ ተራራማ ቦታዎች ላይ የሚለው ነገር ላይ ሁሉ ነገር ካለቀ በኋላ እንደገና መመለስ፣ ይሄ መመሪያዎች ላይ ያለ እንትን ነው። የከተማው የ master plan revise ሲደረግ ለህብረተሰቡ እነዚህ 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 ነገሮች ተደርጓል ቢባል፣ ምክንያቱም ብዙ process ከሄድን በኋላ ነው ያን ነገር ያወቅነው፣ እንደገና ወደ ኋላ የተመለስነው። ስለዚህ እነዚህ ነገሮች ለሰራተኛውም እንደዚህ ቢደረግ። ሁለተኛ ክፍያዎችን በተመለከተ ለምሳሌ እኔ አሁን የ ground plus 5 ለመክፈል የፕላን ስምምነት 5,000 ብር አውጥቻለሁ። 5,000 ብር ካወጣው በኋላ እንደገና ወደ ground plus 2 ስመለስ እንደገና 5,000 ብር ክፈል ተባልኩ።
የተነሱት ቅሬታዎች በትክክል መኖራቸውን የገለጹት በጽሕፈት ቤቱ የግንባታ ፈቃድ ቡድን መሪ መሐመድ ናስር ለተነሳው ጥያቄ ምክንያቱ የከተማ አስተዳደሩ በቅርቡ ሁለተኛ ዙር መዋቅራዊ ፕላን ማሻሻያ በማድረጉ እንደሆነ ገልጸው ተገልጋዮች ያነሱት ጥያቄም ከዚህ ጋር የሚያያዝ ነው ብለዋል።
ትክክል ነው። የከተማ አስተዳደሩ ከተማውን የሚመራበት የራሱ የ structural plan ወይም መዋቅራዊ ፕላን በየ10 ዓመቱ revision የሚሰራለት የከተማ አስተዳደሩ የሚያወጣው ፕላን አለ እና እነሱም ፕላኖች ምናልባት ይሄ አሁን ያለው የለውጥ መንግስት ከቀድሞ ከነበረው ቀድሞ የተረከበውን የ structural plan በቅርቡ ሁለተኛ ዙር ማሻሻያ ብሎ ያወጣው የመዋቅራዊ ፕላን አለ እና በዛ ሂደት ለውጥ የተደረገባቸው ይዞታዎች መሰል አሁን የተጠቀሱት ችግሮች ፕላን ስምምነት እንደገና በማውጣት አገልግሎት ሲያገኙ የነበረ የህንፃ ከፍታም እንደ የካ ክፍለ ከተማ ከ hillside የሚባል አዲስ የህንፃ ከፍታ ዞን ስለወጣ ከቁመት ጋር ተያይዞ እሱ ላይ የተወሰነ ማሻሻያ ስለተደረገ ያው ከተማዋን smart city ለማድረግ በሚደረግ ጥረት ውስጥ የሚያጋጥሙ የማስተካከያ ሂደቶች ሆነው ለባለጉዳዮቻችንም በዛ በሚወጡት ማስተካከያዎች መሰረት ማስተካከያቸውን አድርገው ቀጣይ ሂደቶችን እንዲሄዱ እያደረግን ነው ማለት ነው።
ጽሕፈት ቤቱ የሚሰጠውን አገልግሎት በቴክኖሎጂ የታገዘ በማድረግ ተገልጋዩን ከእንግልትና ውጣ ውረድ ለመታደግ እየሰራ መሆኑ ተገልጿል። በተገልጋዮች በኩል በቴክኖሎጂ አጠቃቀም ሊኖር የሚችለውን ክፍተት ለመሙላት ጽሕፈት ቤቱ ባለሙያዎችን በመመደብ ለተገልጋዮች ድጋፍ እያደረገ እንደሆነ ቡድን መሪው ተናግረዋል።
ህብረተሰቡ ከቴክኖሎጂ አጠቃቀም ጋር ተያይዞ የተወሰነ የእውቀት gap ኦች ስላሉ የአጠቃቀም ላይ ችግሮች ይታዩናል እና እነሱን gap ኦች ለመሸፈን እኛ ከቴክኖሎጂ አጠቃቀም ጋር ተያይዞ አንድ የ IT gap ኡን የሚሸፍን ባለሙያ አስቀምጠን ለህብረተሰቡ ድጋፍ የሚያደርግ ባለሙያ አስቀምጠናል ማለት ነው። ስለዚህ የሚጠይቁትን አገልግሎት በዛ በኩል አድርገው ከሰው ንክኪ ነፃ ለማድረግ ጥረት እየተደረገ ነው። ከግንባታ ፍቃድ በተሰጠው መሰረት ባለመስራት ላላስፈላጊ ችግሮች የሚዳረጉ ባለጉዳዮቻችን ይኖሩናል ማለት ነው። ስለዚህ አሁን በዚህ በ2017 በጀት ዓመት እነዚህን ህጎች ለማሻሻልና ወደ በህጋዊ መስመር አገልግሎት ፈላጊዎቻችን እንዲሄዱ በባለስልጣን መስሪያ ቤቱ የተሻሻሉ መመሪያዎችና ህግጋቶች አሉ። ስለዚህ አሁን ክትትል ስርዓታችንም እየተጠናከረ የሄደበት አግባብ አለው። ስለዚህ አሁን እንደዚህ የህብረተሰቡም ችግር በዚሁ መንገድ እየቀነሰ የሚሄድ ይመስላል ማለት ነው።
ጽሕፈት ቤቱ በ2018 ዓ.ም የተሻለ አገልግሎት ለመስጠት እየሰራ እንደሆነም ተገልጿል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ።
ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖ ነሐሴ 24 እንደሚጀመር የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ የንግድ ሳምንቱን አስመልክተው ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የንግድ ሳምንቱ ከነሐሴ 24 እስከ ነሐሴ 29 ቀን 2017 ዓ.ም ድረስ በኢትዮጵያ ጥራት መንደር እንደሚካሄድ ገልጸው የንግድ ሳምንቱ የኢትዮጵያን ምርት ለማስተዋወቅ፣ የገበያ ትስስርን ለመፍጠር፣ የስራ ዕድልን ለማነሳሳትና የእውቀት ሽግግር ለማድረግ ጉልህ ሚና እንዳለው አስታውቋል። በንግድ ሳምንቱ የኢትዮጵያ ምርቶች የሚቀርቡበትና የሚተዋወቁበት የኢትዮጵያን ይግዙ ኤግዚቢሽን ባዛር እንደሚኖር ገልጸው ይህም የገበያ ትስስር ለመፍጠር ጉልህ ሚና አለው ብለዋል። በተጨማሪም በሀገራዊ የንግድና የቢዝነስ አጀንዳዎች ላይ የፓናል ውይይት እንደሚካሄድ ጠቁመዋል። በንግድ ሳምንቱ 168 የንግድ ድርጅቶች፣ የቢዝነስ አጋሮችና ክልሎች እንደሚሳተፉ ይጠበቃል። የፋይናንስ ደህንነት አገልግሎት ኢትዮጵያ ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት ጠንካራና ቁርጠኛ በሆነ መንገድ እየተንቀሳቀሰች ትገኛለች አለ። የአገልግሎቱ ዋና ዳይሬክተር ሙሉቀን አማረ ለፋና ሚዲያ ኮርፖሬሽን እንዳሉት ተቋሙ ህገወጥ የገንዘብ ዝውውርና አጠራጣሪ ግብይቶችን በመከላከል ሽብርተኞችን ለመቆጣጠር ፋይናንስና ፋይናንስ ነክ ካልሆኑ ተቋማት ጋር ይሰራል። ዋና ዳይሬክተሩ አክለውም ሙስና፣ ታክስ መሰወር፣ በህገወጥ ሐዋላ የተገኘ ገንዘብና ንብረትን ህጋዊ ማስመሰል የህገወጥ የገንዘብ ዝውውር ወንጀሎች ምንጭ መሆናቸውን አንስተዋል። ተቋማት በሚልኳቸው አጠራጣሪ የገንዘብ ዝውውር መረጃዎች መሰረት ውሳኔዎች እየተሰጡና ተጠርጣሪዎች እየተያዙ እንደሆነ ዳይሬክተሩ አሳውቀዋል። ኢትዮጵያ ከ17 ሀገራት ጋር የመግባቢያ ስምምነት መፈራረሟ የታወቀ ሲሆን ግብይቶች፣ የገንዘብ ዝውውሮችና የሸሹ ሀብቶች ላይ በቅንጅት የምርመራና የመረጃ ልውውጥ የሚደረግበት አሰራር መኖሩም ተሰምቷል። ከዚህ አንጻር ኢትዮጵያ የሽብርተኞች መንገድ እንዳትሆን አድርገናል ያሉት ዋና ዳይሬክተሩ ህገወጥ የገንዘብ ዝውውርን ለመቆጣጠር በትኩረት እየተሰራ ነው ብለዋል። ከ17.5 ሚሊዮን ኩንታል በላይ ማዳበሪያ ለአርሶ አደርና ከፊል አርብቶ አደሮች እየተከፋፈለ መሆኑን የኢትዮጵያ ግብርና ስራዎች ኮርፖሬሽን ገለጸ። በ2017-18 የምርት ዘመን እስካሁን ወደ ሀገር ውስጥ የገባው ከ17.5 ሚሊዮን ኩንታል በላይ ዳፕና ዩሪያ ማዳበሪያ ለአርሶ አደርና ከፊል አርብቶ አደሮች የተከፋፈለ እንደሚገኝ የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታውቋል። ኮርፖሬሽኑ ለምርት ዘመኑ ከውጭ ከሚገዛው 24 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ እስከ ነሐሴ 21 ቀን 2017 ዓ.ም ድረስ 18 ሚሊዮን 962484 ኩንታል ጅቡቲ ወደብ መድረሱን የተቋሙ የኮሚኒኬሽንና ማህበራዊ ኃላፊነት ስራ አመራር ስራ አስኪያጅ አቶ ጋሻው አይችሉህም ለኢዜአ ገልጸዋል። ከዚህ ውስጥ 17 ሚሊዮን 507432 ኩንታል ወይንም 92.3% ወደ ሀገር ውስጥ ተጓጉዞ በህብረት ስራ ማህበራት አማካኝነት ለአርሶ አደርና ከፊል አርብቶ አደሮች የተከፋፈለ እንደሚገኝ አመልክተዋል። ወደብ ላይ የሚገኘው 1 ሚሊዮን 455052 ኩንታል ቀሪ ማዳበሪያ በጭነት ተሽከርካሪዎችና በባቡር ፉርጎዎች ከዛሬ ጀምሮ ወደ ሀገር ውስጥ የማጓጓዝ ስራ እንደሚቀጥልም ተናግረዋል። በተያያዘም ከነሐሴ 21 ቀን ጀምሮ እስከ መስከረም 13 2018 ዓ.ም ድረስ ባሉት ቀናት 3.7 ሚሊዮን ኩንታል ተጨማሪ ማዳበሪያ በ7 መርከቦች ጅቡቲ ወደብ ይደርሳል ተብሎ እንደሚጠበቅ የኢትዮጵያ ግብርና ስራዎች ኮርፖሬሽን አስታውቋል። በአማራ ክልል በተጠናቀቀው በጀት ዓመት 8 ዘመናዊ የገበያ ማዕከላት ወደ ስራ ማስገባቱን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። ለመንግስት ሰራተኞች የተደረገውን የደሞዝ ማሻሻያ መነሻ በማድረግ ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይ ጥብቅ እርምጃ እንደሚወስድም ቢሮ አስታውቋል። የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ እንዳሉት በ2017 በጀት ዓመት የግብይት ተዋናዮችን አቅም በማጠናከር የተሳለጠ የንግድ ስርዓት ለመፍጠር የሚያስችል ስራ ተሰርቷል። በዚህም የንግድ ምዝገባና ፍቃድ፣ የንግድ አገልግሎቶችን ማዘመን፣ የንግድ ማዕከላት ግንባታና የወጪ ምርቶች አቅም የማሳደግ ስራ መሰራቱን ገልጸዋል። በተለይም ለንግዱ ማህበረሰብ በዲጂታል የንግድ ስርዓት 552,000 የሚሆኑ አገልግሎቶችን ማቅረብ በመቻሉ አላስፈላጊ እንግልትና የጊዜ ብክነት ወጪን ማስቀረት መቻሉን አስረድተዋል። ዶክተር ኢብራሂም የህገወጥ ንግድ አዝማሚያን ለመቆጣጠር በተደረገ ስራም 190 ሺህ በሚሆኑ የንግድ ተቋማትና ማህበራት ላይ ህጋዊና አስተዳደራዊ እርምጃ በመውሰድ የማስተካከያ ስራ መሰራቱን ተናግረው በዜጎች ጤና ላይ ጉዳት የሚያስከትሉ ምርቶችን ለመቆጣጠር በንግድ ድርጅቶች በተደረገ አሰሳ የመጠቀሚያ ጊዜ ያለፈባቸው ምርቶች ማስወገድ ተችሏል ብለዋል። ሸማቹና አምራቹ በቀጥታ የሚገናኙበትን ስርዓት ለመፍጠርም በ1.1 ቢሊዮን ብር በጀት 8 ዘመናዊ የገበያ ማዕከላት መገንባታቸውን አስታውቀዋል ሲል ኢዜአ ዘግቧል።
ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ወደ ውጭ መረጃዎች አምራለሁ። ህንድ ከሩሲያ ተጨማሪ ነዳጅ በመግዛቷ ቀደም ሲል በነበረው 25% ቀረጥ ላይ ተጨማሪ የ25% ታሪፍ ተጣለባት። የዲፕሎማሲ ባለሙያዎች ትራምፕ ከፓኪስታን ጋር ቅርርብ በመፍጠራቸው ፕሬዚዳንት ናሬንድራ ሞዲ ተቀይሟቸዋል ብለዋል። ዮሐንስ ተስፋ ተጨማሪ አለው።
የዩኤሱ ፕሬዝዳንት ዶናልድ ትራምፕ በህንድ ምርቶች ላይ የጣሉት ከፍተኛ ታሪፍ ከዛሬ ማለዳ ጀምሮ ተግባራዊ የሆነ ሲሆን ህንድ የሩሲያን ዘይት በመግዛቷ 25% ታሪፍ እንደተጣለባትም ታውቋል። ቀደም ሲል ከነበረው 25% ቀረጥ በላይም ነው ተብሏል። በዚህም ምክንያት ወደ አሜሪካ የሚላኩ በርካታ የህንድ ምርቶች ማለትም እንደ አልባሳት፣ ጌጣጌጦች፣ ጫማ፣ የስፖርት ዕቃዎችና ኬሚካሎች ላይ 50% ታሪፍ ተጋርጦባቸዋል ተብሏል። ይህም በዶናልድ ትራምፕ ከተጣሉት ከፍተኛ ታሪፎች ውስጥ አንዱ ነው። ከብራዚልና ቻይና ጋርም እኩል ነው። ዩናይትድ ስቴትስ የህንድ ትልቋ የኤክስፖርት መዳረሻ ናት። በሌላ በኩል በህንድ የሚገኙ ሸማቾች 41 ቢሊዮን ዶላር የሚያወጡ የአሜሪካ ሸቀጦችን ገዝተዋል። ዩናይትድ ስቴትስ የህንድ ጨርቃ ጨርቆችን፣ የቤት ዕቃዎች፣ የ IT አገልግሎትና pharmaceutical ወደ ሀገሯ ስታስገባ ህንድ አውሮፕላን፣ ማይክሮቺፕና ውስን ዘይት ከዩናይትድ ስቴትስ ትቀበላለች። ህንድ ከሞላ ጎደል ሁሉንም የድፍድፍ ዘይት ፍላጎቷን ከሌሎች ሀገራት የምታስገባ ሲሆን 35% የሚሆነው ደግሞ ከሩሲያ የሚገባ ነው። ከታሪፍ ጭማሪው ጀርባ ያለው የፕሬዝዳንት ትራምፕ ምክንያትም ይህ ነው። ህንድ በዩክሬን ውስጥ ያለውን የሩሲያ የጦር መሳሪያ በማገዝ ስትከሰስ ቆይታለች። ጋሪማ ካፑር በአላራ ሴኩሪቲስ ምክትል ፕሬዝዳንት ስትሆን እነዚህ የአሜሪካ ታሪፎች የህንድ ኢኮኖሚን ሊጎዱ የሚችሉት ምን ያህል ነው? እንደተገለጸው በተወሰኑ የተመረጡ ዘርፎች ላይ ነው ወይስ ትልቅ የማክሮ ኢኮኖሚ ተጽዕኖ ይኖረዋል የሚል ጥያቄ ቀርቦላቸው ይህን ብለዋል።
25% plus 25% tariffs that have got impacted. India's effective tariff rate, which is export weighted to US, now stands at close to 32%.
ተጽዕኖ ካሳደረው የ25% ታሪፍ አንጻር የህንድ ውጤታማ ታሪፍ ተመን ወደ አሜሪካ የሚላከው አሁን ወደ 32% ይጠጋል።
This, of course, excludes pharmaceutical and electronic exports, mainly mobile and computer-related hardware.
ይህ በእርግጥ የመድኃኒትና የኤሌክትሮኒክስ ኤክስፖርትን በተለይም ከሞባይልና ከኮምፒውተር ጋር የተገናኘ ሃርድዌሮችን አያካትትም።
So as such, the impact is still not across all the export categories. But what it does is that it has had a very single impact on very few labor-intensive items where the margins are very thin and the competitive
ስለዚህ እንደዛው ተጽዕኖ አሁንም በሁሉም የኤክስፖርት ምድቦች ላይ አይደለም። ነገር ግን የሚያደርገው ነገር በጣም ጥቂት ጉልበት በሚጠይቁ ነገሮች ላይ በጣም ከባድ ተጽዕኖ አለው። የትርፍ ህጎች በጣም ቀጭን ናቸው እና የውድድር ወይም የንጹህ ታሪፍ ዋጋዎች ከህንድ በጣም ያነሰ ነው። ስለዚህ ከባድ ተጽዕኖዎችን እናያለን።
or the pure tariff rates are much lower than that of India.
በደቡባዊ ካሊፎርኒያ ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰር የሆኑት ዴቪድ ክሮስማን በበኩላቸው ለምንድን ነው የትራምፕ አስተዳደር በህንድ ላይ የንግድ ጫና እየጨመረ ያለው? እናም ህንድ ለምን ስምምነት ላይ መድረስ አቃታት ለሚለው ምላሽ አላቸው።
The Trump administration is doing this against India because they are upset about Russia.
የትራምፕ አስተዳደር ይህን የሚያደርገው በህንድ ላይ ነው። ምክንያቱም ሩሲያ ዩክሬንን ስትወር የሞስኮ የጦር ማሽንን በገንዘብ እየደገፈች ያለችው ህንድ በቅናሽ ዋጋ የምታመጣውን የሩሲያ ዘይት ማስመጣቷ ስላበሳጫቸው ነው። ከመጋረጃው ጀርባ ለመናገር ትራምፕ ራሳቸው በህንድ ጉዳይ በጣም እንደተጨነቁና ጠቅላይ ሚኒስትር ናሬንድራ ሞዲ የኖቤል የሰላም ሽልማትን ለመደገፍ ፈቃደኛ ባለመሆናቸው እንዳኮረፉ ይታወቃል።
Find that at Mr. Modi
ትራምፕ ከጥቂት ወራት በፊት በህንድና ፓኪስታን ግጭት ወቅት የተኩስ አቁም ስምምነት አድርገናል ብለዋል።
says
ስለዚህ አብዛኛዎቹ እነዚህ በጣም ግላዊ ናቸው እና ሞዲ በትራምፕ ላይ የተናደደ ይመስላል።
India months ago, and
ምክንያቱም ትራምፕ ከፓኪስታን ጋር በቅርበት ስለሚገናኙ ነው።
personalistic
እናም እዚህ ከመደበኛው የጂኦፖለቲካዊ ውጥረቶች በተጨማሪ አንዳንድ ግላዊ ለውጦች እንዳሉ አስባለሁ።
engaging with I think that there's some personal dynamics going on here in addition to the normal geopolitical tensions.
ቻይና ዋሽንግተን በህንድ ላይ የጣለችውን ከፍተኛ ታሪፍ እንደምትቃወም ተናግራለች። በሁለቱ ሀገራት መካከል ያለው ግንኙነት መሻሻሉ አሜሪካን ይጎዳ ይሆን?
I think everyone's got to take a deep breath on this and actually closely about how China and India are getting closer.
እንደማስበው ሁሉም ሰው እዚህ ላይ በጥሞና ሊያስብ ይገባል። ቻይናና ህንድ አንድ ላይ መሆናቸውን በተመለከተ በርካታ መረጃዎች እየወጡ ነው።
And it is true to some extent since October they determined how to deal with their land border dispute.
አዎን፣ በተወሰነ ደረጃ ትክክል ነው። ከ October ጀምሮ በድንበሮቻቸው ጉዳይ ላይ እንዴት መነጋገር እንዳለባቸው።
Back in 2020, China downgraded land border incursion into Indian held territory, and they only figured out how to resolve that back
ወደ ኋላ በ2020 ቻይና ጥቂት የሚባል መሬት በህንድ በተያዘ ግዛት ውስጥ አልፋ ገብታለች። እናም ይህንን እንዴት እንደሚፈቱት ነው ወደ ኋላ በ October እና ከዚያ ወዲህ ጥቂት በከፍተኛ ደረጃ የተደረጉ ንግግሮችም ነበሩ።
in October. And since then, there have been some fairly high-level meetings.
መረጃውን ስናጠናቅር አልጀዚራ፣ ቢቢሲ እና ዶይቼ ቬለ ዋቢዎቻችን ናቸው።
የጋዛ ዕጣ ፈንታ ከጦርነት በኋላ ምን ይምሰል የሚለውን ስብሰባ ፕሬዚዳንት ዶናልድ ትራምፕ እንደሚመሩት ታወቀ። እስራኤል በደቡባዊ ጋዛ ሆስፒታል ላይ የፈጸመችው ጥቃት በብዙዎች ዘንድ ቁጣን ቀስቅሷል። ሸሪፍ ኢማም ተጨማሪ አለው።
የእስራኤልና የአሜሪካ ባለስልጣናት ረቡዕ ዕለት በዋሽንግተን ይገናኛሉ ተብሎ ይጠበቃል። ምክንያቱ ደግሞ በጋዛ ጦርነቱ ካበቃ በኋላ እንዴት ይሆናል የሚለው ላይ ለመምከር ነው ተብሏል። በአስር ሺዎች የሚቆጠሩ ሰዎች የሞቱበትና የከተማውን ነዋሪ ለረሃብ የዳረገው ግጭት ወደ ማብቂያው የተቃረበ ይመስላል። ባለስልጣናቱ የሚገናኙት የተኩስ አቁም ንግግሩ የተለየ አካሄድ በያዘበትና እስራኤል በደቡባዊ ጋዛ ሆስፒታል ላይ በፈጸመችው ጥቃት 20 ሰዎች ከተገደሉ ከእነዚህም መካከል ጋዜጠኞችና የእርዳታ ሰራተኞች መገደላቸውን ተከትሎ ንዴቱ እየጨመረ መጥቷል። የእስራኤል ጦር የሆስፒታሉን ጥቃት እንደሚያጣራ አስታውቋል። ማክሰኞ ዕለት ሁለት ጊዜ ጥቃት መፈጸሙን በተመለከተ ወዲያውኑ ማብራሪያ የሰጠ ቢሆንም ከሟቾቹ መካከል ስድስቱ የሐማስ ታጣቂዎች ናቸው የሚለውን ግን ማረጋገጥ አልተቻለም። ማክሰኞ ዕለት የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ ለፎክስ ኒውስ እንደነገሩት ዶናልድ ትራምፕ ይህንን ስብሰባ ይመሩታል ብለዋል። አጠቃላይ የሆነ እቅድ አንድ ላይ በቀጣይ ቀን እናቀርባለን ከማለት ውጭ ጉዳዩን በተመለከተ ግን ዝርዝር መግለጫ አልሰጡም። የሰርጡን የመጪ ጊዜ ለመነጋገር የእርዳታ ቡድኖች እያስጠነቀቁ እንዳሉት እስራኤል ጥቃቷን እያስፋፋች ባለችበት ሁኔታ የሰብአዊ ቀውሱ በከበባ ውስጥ ባለችው ጋዛ ይባባሳል እያሉ ነው። አብዛኛው ነዋሪዎች ተፈናቅለዋል። ጎረቤቶች በፈራረሱ ቤቶች ውስጥ ነው የሚኖሩት። ቀሪው ክፍል ደግሞ በረሃብ ላይ ነው። ስብሰባው የሚካሄደው ሐማስ በአረብ አደራዳሪዎች የቀረበውን የተኩስ አቁም ስምምነት ከተቀበለ ከ9 ቀናት በኋላ ነው። አንድ ባለስልጣን ከኳታር ድርድሩን ካካሄዱት መካከል ባለፈው ሳምንት እንደተናገሩት በምክክር ላይ ያለው ሐሳብ ዊትኮፍ ቀደም ሲል ካቀረቡት ሐሳብ ጋር ተመሳሳይና እስራኤል የተቀበለችው ነው ብለዋል። ሁለቱም ሐማስና እስራኤል ቀደም ሲል በውይይት ላይ ያለውን የተኩስ አቁም እንደሚቀበሉ ገልጸው ነበር። ይሁን እንጂ በሁለቱም በኩል ቆየት ብለው ስምምነቱን ሲያፈርሱ ተስተውለዋል። በውይይት ላይ ያለው የስምምነት ሐሳብ 60 ቀናት የተኩስ አቁም እንዲደረግ እና በሐማስ ቁጥጥር ስር ያሉ ጥቂት ታጋቾች እንዲለቀቁ የሚጠይቅ ነው። በምላሹም በመቶዎች የሚቆጠሩ ፍልስጤማውያን እስረኞች እንዲፈቱ፣ የሰብአዊ እርዳታ ወደ ጋዛ እንዲገባና ዘላቂ ሰላም የሚመጣበትን ፍኖተ ካርታ ለማዘጋጀት ንግግር እንዲደረግ የሚጠይቅ ነው። ዜናውን ስናዘጋጅ አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ስፖርታዊ መረጃዎችን ወደ እናንተ ሊያደርስ ባልደረባችን ሙሉቀን ሰለሞን እየጠበቀን ነው። ወደ መረጃዎቹ እናመራለን።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ።
የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ቻሎ ለሜቻን ከ20 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ አድርጎ ሾመ። ከአሰልጣኝ ፍሬው ኃይለ ገብርኤል መልቀቅ በኋላ ረዘም ላለ ጊዜ ያለ አሰልጣኝ ለቆየው የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን አዲስ አሰልጣኝ መሾሙን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ፌዴሬሽኑ በኢትዮጵያ ስፖርት አካዳሚና በኢትዮጵያ ፕሪሚየር ሊግ ተሳታፊ በሆነው ቦሌ ክፍለ ከተማ እያሰለጠነ የሚገኘውን ቻሎ ለሜቻን የቡድኑ ዋና አሰልጣኝ አድርጎ ሾሟል። ብሔራዊ ቡድኑ በፖላንድ አስተናጋጅነት ለሚካሄደው የ2026 የሴቶች ከ20 ዓመት በታች የዓለም ዋንጫ ለማለፍ የማጣሪያ ውድድሩን መስከረም 11 እና 18 ከኬንያ ጋር ይጫወታል። ሞሮኮና ማዳጋስካር የቻን ውድድር ፍጻሜ ተፋላሚ መሆናቸውን አረጋገጡ። ትላንት በተደረጉ የ2024 የቻን ውድድር የግማሽ ፍጻሜ ጨዋታዎች ሞሮኮ ሴኔጋልን በመለያ ምት በማሸነፍ ለፍጻሜ ስታልፍ፣ ማዳጋስካር ሱዳንን 1-0 በማሸነፍ ሌላኛዋ የፍጻሜ ተፋላሚ መሆኗን አረጋግጣለች። በመሆኑም ተሸናፊዎቹ ሱዳንና ሴኔጋል የደረጃ ጨዋታቸውን አርብ ከቀኑ 12 ሰዓት ላይ ሲጫወቱ፣ ሞሮኮና ማዳጋስካር ደግሞ የፊታችን ቅዳሜ በኬንያ ካሳራኒ ስታዲየም ከቀኑ 12 ሰዓት ላይ ለአንደኝነት ይጫወታሉ። ሞሮኮ የፍጻሜ ጨዋታውን ካሸነፈች ውድድሩን ለሶስት ጊዜያት በማሸነፍ ቀዳሚ ትሆናለች። ማዳጋስካር ካሸነፈች ደግሞ የመጀመሪያ ይሆናል። የዘንድሮው ስምንተኛው የቻን አፍሪካ ዋንጫ ውድድር ከ August 2 ጀምሮ በኬንያ፣ ታንዛኒያና ዩጋንዳ አዘጋጅነት በመካሄድ ላይ ይገኛል። ወደ ዝውውር መረጃዎቻችን ስናልፍ ሪያል ማድሪድ ስፔናዊውን የመሃል ሜዳ ተጫዋች ዳኒ ሴባዮስን ለፈረንሳዊ ክለብ ማርሴይ ለመሸጥ ለስምምነት መቃረባቸው ተገልጿል። ማርሴይ በውድድር ዘመኑ መጨረሻ ተጫዋቹን 15 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ የመግዛት ግዴታ ባካተተ የውሰት ውል ለማስፈረም መቃረቡን የስፔን መገናኛ ብዙኃን አስነብበዋል። ክሪስታል ፓላስ የቪያሪያሉን የፊት መስመር ተጫዋች የርሚን ፒኖ በ25 ሚሊዮን ዩሮ ለማስፈረም ተስማምተዋል። የ2 ዓመቱ ስፔናዊ ተጫዋች ፒኖ ለክሪስታል ፓላስ የ5 ዓመት ኮንትራት ይፈርማል ተብሎ ይጠበቃል። ሰርቢያዊ የመሃል ሜዳ ተጫዋች ኔማንያ ማቲች ከፈረንሳይ ኦሎምፒክ ሊዮን ጋር በመለያየት የጣሊያን ሴሪውን ክለብ ሳሱሎን በነፃ ዝውውር መቀላቀሉ ይፋ ተደርጓል። የቀድሞው የቼልሲና የማንቸስተር ዩናይትድ ተጫዋች ኔማንያ ማቲች በሳሱሎ ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የ1 ዓመት ውል ፈርሟል። የጀርመን ቡንደስሊጋው ክለብ ቦሩሲያ ዶርትሙንድ የቼልሲውን የመሃል ሜዳ ተጫዋች ካርኔ ቹኩሜካን በ28 ሚሊዮን ዩሮ ማስፈረማቸውን ይፋ አድርገዋል። የ21 ዓመቱ እንግሊዛዊ ተጫዋች ካርኔ ቹኩሜካ በቦሩሲያ ዶርትሙንድ ቤት የ5 ዓመት ኮንትራት መፈረሙ ተነግሯል። በተጨማሪም ቦሩሲያ ዶርትሙንድ ሌላኛውን የቼልሲ ተጫዋች አሮን አንሴልሚኖን በ1 ዓመት የውሰት ውል ማስፈረማቸውን ይፋ አድርገዋል። የዓመቱ አርጀንቲናዊ ተከላካይ አሮን አንሴልሚኖ ቦሩሲያ ዶርትሙንድን የመግዛት አማራጭ ባላካተተ ውሰት ውል መቀላቀሉ ተገልጿል። ከሪያል ማድሪድ ጋር የተለያየው ሉካስ ቫስኬስ ደግሞ ሌላኛውን የጀርመን ቡንደስሊጋውን ክለብ ባየር ሊቨርኩሰንን ተቀላቅሏል። በአሰልጣኝ ኤሪክ ቴን ሃግ የሚመራው ባየር ሊቨርኩሰን ተጫዋቹን በ2 ዓመት ኮንትራት በነፃ ዝውውር ማስፈረሙ ይፋ ተደርጓል። የ34 ዓመቱ ሁለገብ ተጫዋች ሉካስ ቫስኬስ በዚህ ክረምት ውሉ ማብቃቱን ተከትሎ ከሪያል ማድሪድ ጋር መለያየቱ አይዘነጋም። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚህ ተጠናቀዋል። ዜናዎቹን እየመራው ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብሮን ቆየ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።